ይህንን መግለጫ በአራት ክፍሎች አጠር አድርጌ ላቀርብላችሁ እፈልጋለሁ። አንደኛ ጋዜጣዊ መግለጫ መስጠት ለምን አስፈለገ የሚለው ነው። ሁለተኛ ምርጫን በተመለከተ ሀሳብ ለመስጠት ነው። ሶስተኛ በፕሬዝዳንትነት ብመረጥ ምን ላከናውን አስቤያለሁ የሚለው roadmap ኤን ለማቅረብ ነው። በመጨረሻ ደግሞ ይሄ roadmap ለማሳካት የእኔ ዝግጁነት ምን ይመስላል የሚለውን እነዚህ አራት ነጥቦች ለማቅረብ ነው የጠራኋችሁ። በዚህ መሰረት የመጀመሪያው ጋዜጣዊ መግለጫ ለምን መስጠት አስፈለገ የሚለው ላይ ለመነሳት፣ እንደምታውቁት እንግዲህ አገራችን በስፖርት በተለይም በኳሱ ያለችበት ሁኔታ ይታወቃል። ስለዚህ ውጤታማና ወደ ከፍታ የሚሄድ ነገር ማሰብ የሁላችን ግዴታ ይሆናል ብዬ አስባለሁ። ይህንን ግዴታ ለመወጣት ደግሞ አንዱና ዋናው ምርጫው ፍትሐዊና ተገማች እንዲሆን ማድረግ የሁላችንም ጥረት መሆን ይኖርበታል ብዬ አምናለሁ። ሁለተኛው ደግሞ በምርጫው ሂደት ተመርጬ እሰራለሁ ብዬ አምናለሁ። እነዚህን ጉዳዮች በተመለከተ እንግዲህ አንዳንዴ እንደምሰማው ዘግይተሃል ወይ፣ ልታቋርጥ ነው ወይ፣ ወዘተ ወዘተ እሰማ ነበር። ነገር ግን ለምገባበት ጉዳይ በእውቅና መግባት አለብኝ ብዬ ስለማምን በራሴ ደረጃ mini assessment ሳደርግ ቆይቻለሁ። የኢትዮጵያ እግር ኳስ ምርጫ እንዴት ይካሄዳል? ምን ውጤት ያስከትላል? እግር ኳሱስ ምን ይፈልጋል? የሚለውን የሚመለከታቸውን አካላት one to one በ group ሰነዶችንም እንዲሁ ለማየት ሙከራ አድርጌያለሁ። ስለዚህ የራሴን mini assessment መውሰድ ለምገባበት ጉዳይ በእውቅና መግባት ስላለብኝ assessment ሳረግ ቆይቻለሁ ማለት ነው። Independent የሆነ ስዕል ለማግኘት ማለት ነው። ስለዚህ አንዱ ከዚህ በመነሳት document ኦችንም የሚዲያ አስተያየቶችንም፣ ሚዲያው ትልቅ አቅም ነው ለኳሱ ሕልውና ብዬ ስለማምን የእነሱንም comment ኦችንም የመሳሰሉትንም ከአሰልጣኞችም ከተጫዋቾችም ከዳኞችም ለኳሱ ደግሞ ፍቅር ካላቸው ደጋፊዎች ከመሳሰሉት ጋር እንዲሁ በግልም በቡድንም ስወያይ ቆይቻለሁ። ምን ይፈልጋል ኳሳችን የሚለውን ለማግኘት። በዚህ መሰረት እንግዲህ ያገኘኋቸው መደምደሚያዎች አሉ። አንደኛው ምርጫውን በተመለከተ ነው። ሁለተኛ ደግሞ ምን ሊሰራ ይገባል የሚለው ነው። ስለዚህ የጋዜጣዊ መግለጫ አስፈላጊነት በእነዚህ ጉዳዮች ላይ የጋራ ግንዛቤ በምርጫው ሂደትም በ roadmap ኤም ላይ የጋራ ግንዛቤ፣ እናንተም ትልቅ አቅም ናችሁ። Then በእናንተ አማካኝነት ደግሞ መላው ማህበረሰባችን በቂ ግንዛቤ ያገኛል ብዬ ስለማምን ነው እንግዲህ ይህን መግለጫ መስጠት ያስፈለገው። መግለጫውንም ስሰጥ የተለዩትን በመምረጥ ብቻ ሳይሆን ሁሉም በሀገራችን ኳስ ላይ stake አለው ብዬ ስለማምን፣ ሁሉም ድርሻ አለው። ስለዚህ ሁሉም የድርሻውን ከተወጣ ውጤት ማምጣት ይቻላል ብዬ ስለማምን የደረስኩባቸውን የማውቃቸውን ተደራሽ የሆኑትን በሙሉ መጥተው እንዲቀርቡ ከመልካም መንፈስ፣ ከበጎ አስተሳሰብ፣ ከ positive thinking በመነጨ መልኩ ሁሉንም ለመጥራት ጥረት አድርጌያለሁና የጋዜጣ መግለጫዊ አስፈላጊነት ይሄ ነው። ሁለተኛው ነጥብ ምርጫን በተመለከተ ዋናው ነጥብ ምርጫው ፍትሐዊና ልምድም መሆን አለበት። ፍትሐዊ ምርጫ መለመድ አለበት። ሰዎች በ merit ኣቸው መምጣት አለባቸው። Lesson መሆን አለበት። ምርጫው ከተበላሸ ውጤታችን at the end of the day ም የተበላሸ ስለሚሆን ማለት ነው። ስለዚህ የኢትዮጵያ የእግር ኳስ የሌሎች የምርጫ ሂደት ምን ይመስላል የሚለውን ቅድም ባልኩት መልኩ assess አድርጌያለሁ። በዚህ መሰረት ብዙ ጊዜ ለዓላማ ለለውጥ ሳይሆን የተፈለገን ሰው ለማምጣት የሚደረጉ ምርጫዎች መሆናቸው ሁላችሁ የምታውቁት ነው። ይሄ የአደባባይ ሚስጥር ነው ማለት ነው። Then ይሄም በመሆኑ እንግዲህ የምርጫ መወዳደሪያ ሀሳብ አይቀርብበትም። ብዙ ጊዜ ምርጫዎች እንደምታውቋቸው የሚነገሩ ጉዳዮች ደግሞ የቃል የሚገቡ ጉዳዮችም የማይፈጸምበት ጉዳይ ነው የምናየው። ለማስመረጥም የሚካሄድበት መንገድ በአብዛኛው ጤናማ መንገድ የለውም። ጤናማ መንገድ የለውም። ይሄ ማለት ጉባኤተኛውም ቢሆን በ core ጉዳዮች፣ በመሰረታዊ ኳሳችን በሚቀይር ጉዳይ ላይ እንዲወያይ engaged እንዲሆን ከማድረግ ይልቅ በ side issues እንዲያተኩር የሚደረግበት እንደሆነ ብዙ ያሉ document ኦችም ብዙ documentary ሰነዶችም ያሳያሉ። ሌላው በገንዘብና በኔትወርክ ለማስመረጥ የሚደረገው ጥረት በጣም ትልቅ ነው። በጣም ትልቅ ነው።
ሚዲያውም ቢሆን ለወገነው አካል influence የሚያደርግበት፣ ለ cause ሳይሆን ለወገነው አካል influence የሚያደርግበት፣ ፖለቲካ አመራሩም ቢሆን political intervention የሚያደርግበትና ምናልባትም አንዳንድ እጩዎች resign እንዲያደርጉ የሚገደዱበት ሂደት እንደነበረ ሁላችን የምናውቀው ጉዳይ ነው። የምርጫ ሂደቱንም ለማዛባት የሚደረጉ ጉዳዮች ሰፊ ናቸው፣ በጣም ሰፊ ናቸው። እንደ አብነት ከሰዎችም ከሰነዶችም ለማግኘት የሞከርኩት በገንዘብ ድምፅን ለማስቀየር የሚደረጉ ጥረቶች አሉ። የአንዱን ድምፅ ወደ አንዱ ለማስተላለፍ የሚደረጉበት ሂደቶች አሉ። የማይፈለገውን ተወዳዳሪ ወይም ተፎካካሪ ድምፅ void በማለት የሚጣልበት ሁኔታ አለ። በግልጽ ለሕዝብ አለማሳየት፣ ምናልባትም ገንዘብ የተቀበሉት ክፍያቸውን የሚያገኙት ድምፅ የሰጡትን ትኬት ፎቶ አንስተው ለመረጡት አካል ሲሰጡ ብቻ እንደሆነ ይታወቃል። እነዚህ አደባባይ ሚስጥሮች ናቸው። ስለዚህ በዚህ ሂደት የምንሄደው ምርጫ ተአማኒነቱን ብቻ ሳይሆን ብዙ ጊዜ እንደሚታወቀው የግጭት፣ የትርምስ፣ ከሀገርም አልፎ ወደ ፊፋ፣ ወደ ካፍ የሚሄዱ ጉዳዮች በርካታ እንደሆኑ ሁላችሁ የምታውቁት ይሆናል። ስለዚህ ይሄ ሂደት ለስፖርቱ አይጠቅምም። ይሄ ሂደት ለሀገር አይጠቅምም። Therefore ይበቃል ቢባል ይጠቅማል የሚል እምነት አለኝ ካገኘኋቸው። Therefore በእኛ በኩል የምናስበው ምንድን ነው? ምርጫው ምን መሆን አለበት? ፍትሐዊ ምርጫ መሆን አለበት ብለን እናስባለን። ለዚህ ሂደት እንግዲህ ፍትሐዊና ውጤታማ እንዲሆን አንደኛ ብቁ ተወዳዳሪ ማቅረብ አለብን የሚል የክልላችን አመራሮች discuss አድርገው ወስነው ተወያይተንበት በዚህ ደረጃ ተወዳዳሪ ማቅረብም በንቃት፣ በጥንቃቄ ለሀገር ለሌላም በሚተርፍ መልኩ መሄድ አለበት የሚል አስበን ነው ለማቅረብ የሞከርነው። ሁለተኛ ብንመረጥስ roadmap ኣችን ምንድን ነው? ልንመረጥ ይገባል ብለን የምናስበው በሀሳባችን ነው እንጂ በገንዘባችን አይደለም። በሀሳባችን እንጂ በኔትወርካችን አይደለም። በሀሳባችን እንጂ ከመጣንበት ዝርያ መሆን የለበትም ብለን እናምናለን። ስለዚህ cause ነው ይዘን የምንቀርበው፣ የለውጥ ሀሳብ ነው ይዘን የምንቀርበው። ይህን የለውጥ ሀሳብ ለማስተዋወቅ ደግሞ ራሱን የቻለ የሚዲያ ስትራቴጂ ይዘን መሄድ አለብን። ይህን cause ደግሞ ሁሉም ማህበረሰብ ማወቅ አለበት። ለመራጩ ድምፅ ለሚሰጠው ብቻ ሳይሆን ለሚዲያው stake ስላለው በእግር ኳሳችን እድገት፣ ሰፊው ማህበረሰብ stake ስላለው በእግር ኳሳችን እድገት፣ አሰልጣኙ፣ ዳኛው፣ ሌሎችም ሁሉም stake ስላላቸው ይህን ሀሳባችን cause ኣችን ለሁሉም communicate እናደርጋለን ብለን እናስባለን። ይህን ሁሉ ሂደት ፍትሐዊ እንዲሆን ጥረት እናደርጋለን። ህገ ወጥነቶች ካሉም በሰላማዊ መንገድ እንዲፈቱ ጥረት እናደርጋለን። ከአቅም በላይ ከሆኑ ደግሞ ለህግ እናቀርባለን። ይሄ ለእኛ ውጤት ብቻ ሳይሆን ወደፊት መለመድ አለበት ብለን ስለምናምን ውጤቱ ምንም ይሁን ምንም የምርጫ ሂደት ፍትሐዊ እንዲሆን መስራት የሁላችንም መሆን አለበት። ስለዚህ አንዱ ልናስተላልፈው የሚገባ መልእክት ይሄ መሆን አለበት። በ roadmap transparent፣ ሰው በ cause የሚመረጥበት፣ የምርጫ ስራውን cause ኡን ለህዝብ የሚያቀርብበት ሁኔታ መፈጠር አለበት ብለን የምርጫ እንትናችንም ያው እንደምታዩት ነው። ለመለወጥና ለመለወጥ መጀመሪያ ራስን መለወጥ ያስፈልጋል ነው። አጠቃላይ የእግር ኳሳችን ትንሣኤ ያስፈልገዋል ነው። ይሄን አምኖ ሰው መለወጥ አለበት። And then ሌላውን ለመለወጥ መስራት አለበት። ለዚህም ዝግጁ ነን በሚል የምርጫ motto ኣችን አዘጋጅተን፣ roadmap ኣችን አዘጋጅተን እየተንቀሳቀስን ነው ያለነው። ስለዚህ ምርጫን በተመለከተ ፍትሐዊ እንዲሆን ሁላችንም የበኩላችን ድርሻ እንድንወጣ ጥሪ ለማስተላለፍ እፈልጋለሁ። ከዚህ ምርጫ እንግዲህ ሌላው ምን ይጠበቃል የሚለው ቅድም ያልኩት ነው የሚሆነው። ዓላማን ማዕከል ያደረጉ ምርጫዎች እንዲሆኑ የመጣር ነው። ምርጫውን በ cause ሌሎች ህገወጥነቶች ከሌሉ፣ ኢፍትሐዊነት ድርጊቶች ከሌሉ ይዘነው በመጣነው cause እናሸንፋለን ብለን ነው የምናምነው። ስለዚህ ስናሸንፍ ባዶ እጃችን አንገባም። ምንድን ነው ይዘን የምንቀርበው roadmap ኣችን የሚለውንም አዘጋጅተናል። ሶስተኛው part የማቀርበው ብመረጥ ምን ላከናውን ነው፣ roadmap ምን ይመስላል የሚለውን ነው። ይሄም መነሻው ቅድም ያልኩት የ mini ጥናት assessment finding ከዛ ተነስቼ develop የሆነ ሀሳብ ነው። በዚህ አንድ አምስት ጉዳዮችን ለማንሳት እሞክራለሁ። አንዱ መነሻ ሀሳቡ ምንድን ነው? የለውጥ መነሻ ሀሳቡ ምንድን ነው የሚለውን ነው። የለውጥ መነሻ ሀሳብ እንግዲህ እንደምታውቁት ስፖርትና እግር ኳሱን ማዕከል ያደረገ ነው። Domain ኣችን እዛ ስለሆነ እግር ኳስ ደግሞ እንደምታውቁት ከስፖርታዊ ባህሪው በዘለለ የ market ባህሪ ያለው፣ non market ባህሪም አለው። ስለዚህ ስለ እግር ኳስ ስናስብ እግር ኳሱ ያለውን ውጤትና እድገት ብቻ ሳይሆን ከጎኑ አብሮ ያሉትን የገበያ ባህሪ፣ የቢዝነስ ባህሪ፣ ቢዝነስ ነክ ያልሆኑ ሌሎች ባህሪዎችንም ጠንቅቆ ማወቅ እንደሚያስፈልግ ነው። እነዚህም balance አድርጎ መምራት እንደሚያስፈልግ እግር ኳሱ አሁን ዓለም የደረሰበት demand ያደርጋል፣ በባህሪው ማለት ነው። በዓለም ደረጃ ያለውን እግር ኳስ ስናይ እንግዲህ ያው ሁላችሁም እንደምታውቁት በከፍተኛ ሁኔታ እያደገ ያለበት፣ አንደኛ ከስፖርቱ ሳይንስ አንጻር ስናየው፣ ሁለተኛ ከቢዝነስ መርህም አንጻር ስናየው ትልቅ market፣ ሁሉንም ተጠቃሚ የሚያደርግ market ሆኖ ያደገበት፣ non market values ደግሞ አንዳንዴ እንደምታያቸው political intervention ን በለው፣ how to manage diplomacy እና international relationship የሚሉትን ሁሉ የሚያካትቱ በርካታ ባህሪዎች ያሉት ማለት ነው። ስለዚህ ወደ ስፖርቱ በባህሪው ስናይ እያደገ በየጊዜው በእነዚህ በሶስት መስፈርቶች progress እያሳየ የሚሄድ ነው ዓለም ላይ ያለው። በዚህ መሰረት በቢዝነስ መርህ ወደ መመራት ከሄደ ቆይቷል። ያው የ modern football demand የሚያደርገው ማለት ነው። ከዚህ አንጻር ስናየው ለአብነት እግር ኳስ ለ global revenue፣ በአጠቃላይ ስፖርት ለ global revenue በአመት እስከ 91 ቢሊዮን ዶላር contribute ያደርጋል። ይሄ ስፖርት በአጠቃላይ ነው። ወደ እግር ኳሱ በምንመጣበት ጊዜ ደግሞ 28 ቢሊዮን ዶላር contribute ያደርጋል ማለት ነው። Therefore በቢዝነስ መርህ መምራት የግድ ይሆናል ማለት ነው። ይሄ global ኡ ነው። የ growth rate ጥናት ከ2011 እስከ 2017 ባለው ሂደት የሚያሳየው ወደ 18.3% የማደግ trend አለው ማለት ነው። ይሄ የማሳየው የገቢ trend። ወደ UK እንኳን ብንመጣ በኮቪድ በነበረበት ሁኔታ 2019 እና 20 economic contribution ከ10.4 ቢሊዮን ዶላር በላይ ነው። የ single season employment ገቢ ብቻ አይደለም፣ ከ92 ሺህ በላይ ነው። Single season የ employment generate የሚያደርገው ማለት ነው እግር ኳሱ። ወደ ተቋማት ስንመጣ፣ ወደ ፊፋም ስንመጣ በ2019 net ወደ 185 ሚሊዮን ዶላር generate ያደረገበት ይሆናል። Average የሚባሉ ስቴዲየሞችም በአመት ወደ 145 ሚሊዮን generate ያደርጋሉ። ይሄ ከ match day revenue ነው። ሌሎችን የገቢ ማስገኛ ሌሎች ሌሎች ሳይጨምር ማለት ነው። ስለዚህ ወደ individual ስንወርድ ደግሞ ያው ታውቁታላችሁ። ተጫዋች ስንት ያገኛል፣ coach ስንት ያገኛል፣ ወዘተ ወዘተ። Therefore በባህሪው እግር ኳስ አሁን ባለንበት በ business model ከተመራ ውጤታማነቱ በጣም እያደገ እየሄደ መሆኑን ያሳያል። የገቢ የ business model ነቱ የውጤታማነትንም level ከፍ ያደርጋል። ቅድም non market value ያልኳቸውንም የዲፕሎማሲ፣ international relationship፣ ሌላውንም አቅም የማሳደግ አቅሙ ትልቅ ነው። ወደ አፍሪካ ስንመጣ ምን ይመስላል የሚለውን ከኛ በተሻለ እንደምታውቁት ውጤታማ ናቸው። ካፍን አብረን መስርተናል። አብረውን የመሰረቱ ሀገሮች የታሉ የምታውቁት ነው የሚሆነው። ስለዚህ በዓለምና በአህጉራዊ መድረኮችም ውጤታማ የሆኑ ሀገሮች አሉ እንደምናውቀው። በዓለም ደረጃ market concept ኡ እያደገ ሲሄድ ለዓለም ገበያ የሚቀርቡ ተጫዋቾች ቁጥር በርካታ ናቸው። እኛ ምናልባት ብሔራዊ ቡድን ለመምረጥ እንቸገራለን፣ ማንን እናምጣ የሚል። እነሱ የሚቸግራቸው የትኛውን ተጫዋች ከየትኛው ተጫዋች ልምረጥ የሚለው ነው። ስለዚህ በዓለም ላይ እንደምታውቋቸው እነ ማኔ፣ እነ ሳላህ፣ እነ ዊሊያም፣ እነ ካኑ ካለፉትም ካሁኑም ስናያቸው ወደ ዓለም ገበያ የመጡ የአፍሪካ እንቁ ልጆች ናቸው። የእኛ የተጀመረ በአፍሪካ አለ። ስንት አለን? ሁላችን የምንመልሰው ጥያቄ ይሆናል። ሌላው የምርጥ አካዳሚም አላቸው ብዙ የአፍሪካ ሀገሮች፣ በተለይ የ West Africa ሀገሮች ምርጥ አካዳሚ አላቸው። በኋላ እመጣበታለሁ። አካዳሚዎች የሰለጠነ ሰው ኃይል ማፍራት ብቻ ሳይሆን የ revenue generation center ኦችም እየሆኑ መጥተዋል ማለት ነው። የሰለጠነ የሰው ኃይል ማፍራት፣ አሁን ከመግዛት የሰለጠነ የሰው ኃይል ማፍራት ለራስ፣ የሰለጠነ የሰው ኃይል ለገበያ ማቅረብ በሚል የሚሄዱበት concept አለ። የእኛም West Africa አገሮች በጥሩ ደረጃ የሚገኙበት ሁኔታ ነው ያለው። በክለብ ደረጃ ከፍተኛ market value ያላቸው የአፍሪካ ሀገሮች አሉ። እንደ አልሃሊ ትልቁን 31.8 ሚሊዮን ዶላር worth የሚያደርግ market value አለው። የ South Africa ው ወደ 23 ሚሊዮን Worth አቡበክር ያለበት እንትን ማለት ነው። የዛማሊክ 21.4 ሚሊዮን worth ያደርጋል። ይሄም ሁሉ ሆኖ ግን በክለብ ደረጃ ደግሞ የራሳቸው የገቢ ማስገኛ ያላቸው ሀገሮች አሉ። ቅርባችን ሱዳን five star ሆቴል ያለው ክለብ አለ። ያው ሁላችሁ ስለምታውቁት ማለት ነው። የታንዛኒያ አዛም ክለብ ብዙ የገቢ ማስገኛ product ኦች አሉ፣ በስሙም ለ market brand ሆኖ ማለት ነው። ስለዚህ branding ም አብሮ develop የሚሆንበት የእንትን ነው። ይሄ ሁሉ እድገት እያለ ግን በ governance problem ደግሞ የሚፈለገውን ያህል እንዳልሄዱ እናያለን። የዓለም የአፍሪካ ኳስ ይሄን ያሳየናል። ወደ እኛ ስንመጣ የት ነው ያለነው የሚለውን የለውጥ ሀሳብ ከዚህ ስለሚመነጭ ማለት ነው። ከዓለም፣ ከአፍሪካ፣ ከኛ መታየት ስላለበት ነው። ወደ እኛ ስንመጣ እንግዲህ አንዱ ህዝባችን ነው ትልቁ ሀብት ህዝብ። እንደምታውቁት እንግዲህ አሁን በ UN የተጠናው የ2022 projection እንደሚያሳየው ወደ 120 ሚሊዮን ህዝብ አለን። Growth rate ኡ በ2.5 rate ያድጋል። በዓለም ላይ 12ኛ በ population ብዛት ማለት ነው። በ growth rate ኡ ደግሞ ወደ 29ኛ ላይ እንገኛለን። Structure ኡንም ስናየው በአብዛኛው በወጣት በታዳጊዎች የተሞላ population size አለ። ይሄ ቁጥር እነ አሜሪካም ከኛ ይበልጣሉ፣ እነ ቻይናም ከኛ ይበልጣሉ፣ ህንድም ከኛ ትበልጣለች። ምን generate ያደርግልናል? በባህሪው የኛ ለ talent ለእግር ኳስ ትልቅ base ያለው ሀገር ነው ማለት ነው። Therefore market ም base ነው። የ talent search እና develop ለማድረግ ደግሞ ትልቅ ሀብት አለን ከ population አንጻር ካየነው። የሰለጠነ የሰው ኃይልም ቀላል አይደለም ያለን በስፖርቱ ማለት ነው። በስፖርቱ በአሰልጣኝነትን በለው፣ በስፖርት ሳይንስን በለው፣ even ዲያስፖራዎች በውጭ ያሉ ብዙ ሙያ አቅም ያላቸው የመስራት እድል ልንከፍትላቸው የሚገባ በርካታ ኢትዮጵያውያን አሉ ማለት ነው። ይሄ የሚያሳየው እንግዲህ talent search አድርገን ብናወጣ ከ market ም አንጻር ስናየው the population size ኡም ራሱ ለእግር ኳስ ያለው ፍቅር ህዝብ ስለሆነ ማለት ነው። አገር አቋርጦ እኮ በባስ በጭነት መኪና እኮ ይመጣል ብዙ ቦታ እያያችሁት ከሆነ ማለት ነው። ስለዚህ ለትራንስፖርት market ይሆናል፣ ለሆቴል market ይሆናል፣ ሌሎች utilities market ይሆናል ማለት ነው። ለኳሱ ከሚደረገው ውጤት ባሻገር ቀደምት ታሪካችንስ ምን ያሳያል? ቀደምት ታሪካችን ሁላችሁ ከኔ በተሻለ ስለምታውቁት ብዙውን በአፍሪካ ከፍታ ነበረች። የአፍሪካ ዋንጫ አዘጋጅተናል። የአፍሪካ ዋንጫን ወስደናል። በሆነ ጊዜ በሴቶችም ቢሆን አራተኛ ደረጃ በአፍሪካ የነበርንበት ወቅት እንዳለ ያሳያል። በዓለም አቀፍና በአህጉራዊ ተቋማት ደግሞ የመሪነት ሚናችንም ስንጫወት ነበር። ይሄ ያለፉ ቀደምት ታሪኮቻችን ናቸው። ስለዚህ ይሄ እንደ መንደርደሪያ እንደ መስፈንጠሪያ ሆኖ ሊያገለግለን ይችላል። በአሁኑ ወቅትስ የት ላይ አለን? በአሁኑ ወቅትስ የት ላይ አለን? ከነበርንበት ሁኔታ የተሰሩ ስራዎች እንደተጠበቁ ሆነው በድምሩ ስናየው ግን ከውጤት አንጻር ያው እግር ኳስ at the end of the day አንዱ ግቡ ውጤት ስለሆነ የክለቦች ውጤት፣ የ national team ውጤት and then የ public satisfaction እዛው እያለ ደግሞ የ market base መሆን ነው። ከዚህ አንጻር ስንመዘን ውጤት የጠፋበት ሁኔታ ያለንበት ጅምር ነገሮች እንደተጠበቁ ሆነው የሚለውን በብሔራዊ ደረጃም ሆነ በክለብ ደረጃ ወደ አህጉራዊ ብንገባም ከመጀመሪያ ዙር ብዙ ጊዜ የማናልፍበት trend ነው ያሉት data ዎች የሚያሳዩት ማለት ነው። ከመጀመሪያው ዙር የማናልፍበት በአፍሪካና በዓለም ደግሞ ፊፋ በ2022 August ላይ ያስቀመጠው ደረጃ የት ላይ እንዳለን ያው ታውቁታላችሁ። ከስንት ሀገሮች ስንተኛ አለን አንዱ መለኪያ ያ ስለሆነ ማለት ነው። በዓለም አቀፍ ተቋማት ያለን representation ከዓለም አቀፍ ተቋማትና አህጉራዊ ተቋማት በ PR እና ዲፕሎማሲ relationship ኣችን resource mobilize የማድረግ አቅማችን የት ላይ ነው የሚለውን አሁን አለን ማለት የማይቻልበት ደረጃ ምናልባትም በአንዳንድ ውድድሮች በነ ጅቡቲ እየተሸነፍን የምንወጣበት ሁኔታ እንዳለ መረጃዎች፣ data ዎች ያሳያሉ። ስለዚህ ለዚህ መሰረታዊ ችግሩ ምንድን ነው የሚለውን የ roadmap ኣችን አንዱ መነሻ ይሆናል። አንደኛው እንግዲህ ስፖርቱን ህዝባዊ ማድረግ ነው። ቅድም የ population ኑን ፍላጎቱን ምኑን ለማሳየት ሞክሬያለሁ። ከ grassroot level መጀመር ይፈልጋል የሚል ነው። ሁለተኛ መሰረተ ልማቶችስ በምን ደረጃ ልናሳድጋቸው ይገባል የሚለው ትኩረት መሰጠት የሚገባው ነው። ሶስተኛው በቢዝነስ መርህ እየመራን አስተማማኝ ገቢ ከክለቦች ጀምሮ ማለት ነው። ክለቦች፣ ፌዴሬሽኖች አስተማማኝ ገቢ እንዲኖራቸው ማድረግን demand ያደርጋል።
ውድድሮች በአግባቡና በሚመለከተው አካል እንዲመራ ማድረግ ያስፈልጋል። ለሴቶችም ልዩ ትኩረት ሰጥቶ መንቀሳቀስ ተገቢ ይሆናል። አብዛኛው ስራ ሁሉም stake ስላለው፣ እግር ኳስ የብዙ ሰዎች ድምር ውጤት ስለሆነ አሳታፊ የሆነ መንገድ መከተል ያስፈልጋል። አብዛኛውን ስራ ደግሞ በእውቀት መምራት፣ የባለሙያን ስራ ለባለሙያ መተው መሆን አለበት። ስለዚህ ባለሙያው የሙያ ስራውን መስራት አለበት። የ administrative እና የ leadership ሰው ደግሞ administrative እና leadership ስራውን መስራት አለበት። የመልካም አስተዳደር ችግሩም እንደዚሁ። እነዚህ core አንኳር ለእግር ኳሳችን አለማደግ መሰረታዊ ናቸው የሚል assessment ላይ ነው የደረስነው። በመሆኑም እንግዲህ ችግሩ ለበርካታ ዓመታት ሲንከባለል የኖረ መዋቅራዊና ተቋማዊ ችግር ነው ወደሚል መደምደሚያ ያመጣናል። ይህ ደግሞ መሰረታዊ መዋቅራዊ ለውጥ ይፈልጋል ማለት ነው። ይህ ደግሞ መሰረታዊ መዋቅር ለውጥ ማምጣት የ transformational leadership concept implement መደረግ አለበት የሚል እምነት ይዘናል። ስለዚህ ለመለወጥም ሆነ ለመለወጥ ዝግጁ ሁነን እነዚህን ችግሮች በህብረት እንቀርፋለን የሚል እምነት ይዘናል። መነሻው ይሄ ከሆነ ምን ዓላማ ወይስ ምን ተልእኮ ይዘን መጣን ከዚህ ብለን ስናየው፣ በዋነኛነት እንግዲህ ፌዴሬሽኑ ከተቋቋመበት ዓላማ አንጻር በሁሉም ኢትዮጵያውያን ዘንድ እንዲሁም በዓለምና በአህጉር ደረጃ ተቀባይ የሆነ ፌዴሬሽን and then አቅሙ ዳብሮ ደግሞ ተልእኮውን በብቃት የሚያሳካ ተቋም መፍጠር ነው ተልእኳችን። ይሄን ተልእኮ ነው ይዘነው የመጣነው። ለዚህ ተልእኮ መሰረታዊ መርሆችን እንከተላለን ብለን እናምናለን። አንደኛው በአዝጋሚ በተገኙ አጫጭር ድሎች በመርካት ሳይሆን መሰረታዊ transformation በሚያመጣ መልኩ መሄድ አለብን። Therefore radical transformation አንዱ የለውጥ መርሃችን ነው ብለን ይዘናል። ሁለተኛው ሁሉንም አካላት ማሳተፍ አለብን። የ public የ private partnership የግድና የግድ ይሆናል። ስለዚህ የእግር ኳሳችን እድገት ትንሣኤ በአንድ አካል በአንድ ክፍል ብቻ የሚፈጸም ሳይሆን የሁሉንም ተሳትፎ ስለሚጠይቅ በዚህ መርህ እንሄዳለን የሚል ነው። ሶስተኛው መርህ በቢዝነስ መርህ ይመራል ሁሉም ነገር። የ private sector ኡ የሚገባበት፣ outsource የሚደረጉ እንደ ውድድር አይነቶች outsource ነው። ፌዴሬሽኑ በዋነኛነት በ development፣ በ marketing፣ በ branding፣ በ infrastructure development፣ በ international relationship እና ዲፕሎማሲ በሚያተኩርበት አግባብ መመራት አለበት። ነፃ ገለልተኛ እንዲሆን መስራት አንዱ መርህ ይሆናል። ሌላው good governance ማስፈን፣ በሁሉም ታማኝ የሆነ፣ አንዱ የቤት ልጅ ሌላው የጓዳ or የማይሆንበት፣ therefore good governance ማስፈን አንዱ መርህ ይሆናል። በእውቀትና በ research and development የሚመራ ተቋም ይሆናል። Then best practice ኦች ደግሞ በየጊዜው እየተቀመሩ እያሰፋናቸው systematic development establish እናደርጋለን። System መሆን አለበት። ማንም ይምጣ ማንም ሰው ይመጣል ይሄዳል። ተቋም ግን system ኑሮት እያደገ ከዛ በኋላ incremental change እያመጣ በሚሄድበት አግባብ ተቋሙን በእነዚህ መርሆች እንቀርጻለን የሚል ነው። ይሄ ስራ ቅድም እንዳልኩት የለውጥ ምሰሶዎች አሉት፣ pillar ኦች አሉት። Change pillar ኦች ለሁሉም ቅድም ያልኳቸው center ኡ ፌዴሬሽኑ ቢሆንም መንግስት አንዱ stake አለው። ገንዘብ መለመን ብቻ ሳይሆን stake ስላለው በ infrastructure development ነጻነት እንደተጠበቀው ነው። ነጻነት እንደተጠበቀው ነው ማለት ነው። Clear የሆኑ ህጎች አሉ፣ የፊፋም የሁሉ። ያ ነጻነት እንዳለ ሆኖ ግን በእግር ኳሳችን development ላይ በጎ ተጽዕኖ እንዲያደርግ ድርሻው እንዲወጣ ሚዲያ የራሱ role አለው። Therefore ሚዲያችን አቅሙን እየገነባን የጋራ ስራ እየሰራን ለጋራ ለውጥ የምንሰራበት አግባብ መሆና ክለቦች፣ ፌዴሬሽኖች፣ private sector ኡ፣ አሰልጣኙ፣ ዳኛው፣ ዓለም አቀፍ ተቋማት stake አላቸው። ስለዚህ ለእያንዳንዱ targeted የሆነ approach፣ targeted የሆነ ግብ እያስቀመጥንለት እንሄዳለን። ስንፈልገው ሚዲያውን እንድንጠራው፣ ስንፈልገው ይህን ስራልን የሚለው ሳይሆን ተከታታይ የ development ስራዎች፣ የ awareness ስራዎች የሚሰራበትን እኛም መደገፍ ካለብን መደገፍ ባለብን including ፌዴሬሽኑ የራሱ የሚዲያ outlet ኖሮት ለሁሉም ተደራሽ፣ ድብቅ መረጃ ለአንዱ የሚሰጥበት ለሌላው የማይሰጥበት በራሱ አግባብ መሄድ ይኖርበታል ብለን እናምናለን። እነዚህ pillar ኦች ናቸው። Then ግቦቻችን ምንድን ናቸው በሚል አንድ አምስት ግቦች አስቀምጠናል። አንደኛው ግብ ቅድም እንዳልኩት መሰረታዊ ለውጥ በማምጣት የፌዴሬሽኑን የመፈጸም አቅም ማጎልበት ነው። Number one።
Immediate intervention እዚህ ላይ ያተኩራል። ስለዚህ አሁን ያለውን ነባራዊ ሁኔታ ከሁሉም አካላት ጋር ሁነን discuss አድርገን ችግሩን መለየት አለብን። ቅድም እንዳልኩት mini assessment finding ነው። ይሄ in depth መሰራት አለበት ከሁሉም አካል። Then ከዚህ ትንተና በመነሳት የለውጥ ሀሳቦች ይዘጋጃሉ። ይሄ የለውጥ ሀሳብ አንዱ የተንከባለሉ ጉዳዮችን በአጭር ጊዜ መጨረስ ያስፈልጋል። በአጭር ጊዜ ብዙ የተንከባለሉ ችግሮች ሊኖሩ ስለሚችሉ በለውጥ ሂደት ላይ የተጀመሩት ደግሞ በጎ ነገሮች መቀጠል ያለባቸውን ደግሞ እናስቀጥላለን። አገር የምታድገው፣ ተቋም የሚያድገው ብዙ ጊዜ በሀገራችን እንደተለመደው አንድ መሪ ሲሄድ አፍርሶ አዲስ መገንባት ሳይሆን መልካም ነገሮችን ይዘን እንሄዳለን። የጎደሉ ነገሮችን እንሞላለን። መልካም ነገሮችና የጎደሉ ነገሮች ግን መሰረታዊ ለውጥ በሚያመጡ አግባብ እንመራቸዋለን ነው። ስለዚህ ልናስቀጥል plus የጎደለውን ወደ high level፣ ወደ ላቀ ደረጃ ማምጣት ነው የምናስበው። ከዛ ውጭ የህግ ማሻሻያ የሚያስፈልጋቸውን ካሉ የህግ ማሻሻያዎች እንዲደረጉ እናደርጋለን። የአሰራር ማሻሻያ የሚያስፈልገውን የአሰራር ማሻሻያ ይደረግበታል። የአደረጃጀት ማሻሻያ የሚፈለገው ያስፈልገዋል። ያው እንደሚታወቀው በህገ ደንቡ አደረጃጀቱ ከጠቅላላ ጉባኤው ይጀምራል። Therefore እስከ ታች ድረስ ያለው አደረጃጀት በምን መልኩ በምን ተልእኮ መሰማራት አለበት የሚለውን define አድርገን ለውጡን በሚደግፍ አግባብ እናስተካክላለን። Then በብቁ ባለሙያ እንዲደራጅ እናደርጋለን። ተከታታይ የሆነ ደግሞ የአቅም ግንባታ ስራዎች እንዲሰሩ እናደርጋለን። ብቁ ባለሙያ ስንል ቅድም እንዳልኩት ነው። የባለሙያን ለባለሙያ፣ በእውቀት የሚመራውን ለእውቀት መተው። ቅድም እንዳልኩት ከውጭም ዲያስፖራዎች ህጉ በሚፈቅደው፣ ህገ መንግስቱ በሚፈቅደው ደግሞ contribute እንዲያደርጉልን። ስለዚህ አቅምን አሟጠን እንጠቀማለን ነው። የባለሙያን አቅም ለባለሙያ እውቅና በመስጠት፣ ብቃቱን በማሳደግ፣ የብቃት ምዘናዎችን በማድረግ የምንሰራው ስራ ይኖራል። የማበረታቻና የተጠያቂነት ስራዎች ይኖራሉ። በጥቅሉ ተቋሙን rebrand በማድረግ ወደ ለውጥ ጉዞ እንሄዳለን። ስለዚህ immediate intervention ኑ ይሄኛው ይሆናል። ሁለተኛው ግብ ተቋሙ፣ ክለቦች እንዲሁም ፌዴሬሽኖች በፋይናንስ እንዲጠናከሩ ማስቻል ነው። የጠነከረ ተቋም ካለ ሌሎችን ለማጠንከር ስለሚሰራ ማለት ነው። ድርሻውን በአግባቡ ሊወጣ ስለሚችል ከዚህ አንጻር እንግዲህ ዓለም አቀፍ ልምዶችን መቃኘት ያስፈልጋል። ቅድም የዓለም፣ የአፍሪካ እያልኩ አንዳንድ ያነሳኋቸው አሉ። ምን አይነት የገቢ ምንጮች በክለብ ደረጃ፣ በፌዴሬሽን ደረጃ አጠቃላይ ለኳሱ ሊኖር ይችላል። የተለመዱት እንደተጠበቁ ነው። የተለመዱ የ match day revenue የሚባል፣ የሚዲያ፣ የ sponsorship ወዘተ ወዘተ እንደተጠበቀ ሆኖ ፈንድ እንዴት raise ይደረጋል፣ የገቢ ማስገኛ ፕሮጀክቶች ክለቦችም ሆነ ፌዴሬሽኖች እንዴት ይኖራቸዋል፣ further scope ኡን አስፍተን የምናየው ይሆናል። በዚህ ሂደት ደግሞ የግሉም ዘርፍ ተሳታፊ እንዲሆን እናደርጋለን። ሀብት በማመነጨት ወደ ኢንቨስትመንት በመሸጋገር በጋራም በተናጠልም የሚሰሩትን ነው። በአጠቃላይ የ marketing እና የ branding ስራውም አብሮ ትልቅ ስራ ሆኖ እንዲሄድ እናደርጋለን። የተገኘው ሀብት ደግሞ በአግባቡ ጥቅም ላይ እንዲውል የፋይናንስና የኦዲት ስርዓት install እናደርጋለን። ስለዚህ ሀብት ይሰበሰባል። የተሰበሰበው ሀብት transparent በሆነ መንገድና ኦዲት በሆነ መንገድ የዓለም አቀፍ የፋይናንስ ሕጎችና አሰራሮች በሚፈቅዱት ልክ እንዲሰራ እናደርጋለን ነው። ሶስተኛው የመሰረተ ልማት ማስፋፋት ላይ እናተኩራለን የሚል እምነት አለኝ። የመሰረተ ልማት እንግዲህ የክልሎች፣ የከተሞች፣ የክለቦችን ታሳቢ አድርገን የመለማመጃ የውድድር ቦታዎችን፣ እንደምናውቀው ሁላችን ያው አስፓልት ላይ ነው ተጫውተን ኳስን ያወቅነው። አሁንም አንዳንድ አካባቢ በማይበት ጊዜ ያው አስፓልት እንዳውም አስፓልቱ ተጋግጦ በሚታይበት ሁኔታ ይታያል። ያ አቧራውም ጭምር ማለት ነው የሚያደርሰው ጉዳት እኔ ራሴ የተጎዳሁት አለኝ አስፓልት ላይ እየወደኩት ስጫወት። ከዛ አልፎ አቧራ የ TB source እንደሆነ የፊፋ ጥናቶችም ያሳያሉ ማለት ነው። ኳስ ተጫዋቾች ለእንትን የመጠቃት እድላቸው በተለይ የታዳጊ ሀገሮች ማለት ነው በከፍተኛ ደረጃ ለቲቢ በሽታ ይጋለጣሉ። ምክንያቱም የምንጫወተው አፈር ላይ፣ ሜዳ ላይ ነው። ክልሎችም ከተሞችም ቢሆኑ የነበረችውንም ቦታ ለባለ ሀብት ለኢንቨስትመንት፣ ሰው ለመገንባት፣ ሰው ለማፍራት ሳይሆን ለባለ ሀብት ለኢንቨስትመንት የሚሰጥበት ሁኔታ ስላለ ከክለቦች መለማመጃ ጀምረን እያደገ የሚሄድ ነገር እንሰራለን የሚል ነው። ለዚህ እነ ፊፋም ትልልቅ በጀቶች አላቸው።
ክለቦች የ2023 እቅዳቸው ይህን ነው የሚያሳየው። ስለዚህ ይህን ለመስራት አንደኛ ከክልሎችና ከከተሞች ላይ አንደኛው በ master plan ኣቸው ውስጥ በተቻለ መጠን የስፖርት ማዘውተሪያና green area ዎች እንዲካተቱ በጎ ተጽዕኖ እያሳረፍን እንሰራለን። ቅድም ያልኩት non market value ዎች አሉ። Just የዲፕሎማሲ የሙያ influence ኦችን እንጠቀማለን። ትልቁ ብዙዎቹ master plan ኣቸው የዚህ የስፖርት ማዘውተሪያና የ green area ስለማይካተት ማለት ነው። ሌላው ያሉትን ደግሞ inventory መውሰድ አለብን። ምን ሜዳዎች አሉን፣ የተጀመሩ፣ የጎደላቸው የሚለውን ለይተን ማየት ያስፈልጋል። እነሱን ቶሎ አዲስ ከማሰብ አንዱ አማራጭ short ያሉትን inventory ወስዶ የጎደላቸውን የማሟላት ስራ ቅድሚያ የሚሰጠው ይሆናል። ከዛ ውጭ በቀጣይ ሊሰሩ የሚችለው የሌለባቸውም አካባቢዎች ስላሉ ስፖርቱ በተመጣጠነ ሁኔታ ማደግ ስላለበት አንደኛ ለስፖርቱ እድገት፣ ሁለተኛ ለምንከተለው የፌዴራል ስርዓት ተመጣጣኝ እድገት በተቻለ መጠን መምጣት ስላለበት ይህንን ታሳቢ አድርገን እንሄዳለን። ስለዚህ በዚህ መልኩ ሄደን ደግሞ የስፖርት ማዘውተሪያ ቦታዎች ownership የማን መሆን አለበት የሚለውም በበጎ ተጽዕኖ ስፖርቱን በሚያሳድግ መልኩ ማለት ነው። የፌዴሬሽኖችን አቅም፣ የክለቦችን አቅም በሚያሳድግ መልኩ መስራት እንደሚገባ እናያለን። የግል ሴክተሩም በዚሁ እንዲሰማራ በዚሁ ስፖርት ማዘውተሪያዎች ያው ገቢ ማመንጨት ስለሚችል የምንሄድበት፣ ስለዚህ የገቢ ማመንጫም ከስፖርታዊ ባህሪው ባሻገር የገቢ ማመንጫም የ employment እድል መፍጠሪያም እንዲሆኑ እንሰራለን። በተለይም ከአጭር ጊዜ intervention ቅድም ካልኩት ከተቋማዊ ለውጥ አንጻር የተመረጡ ስቴዲየሞች በአጭር ጊዜ ተጠናቀው ዓለም አቀፍ ውድድሮች እንዲያካሂዱና ስደተኛው ብሔራዊ ቡድናችን ከስደት እንዲመለስ የማድረግ የሁላችን ስራ ይሆናል ማለት ነው። የትኞቹ ሁለት ሶስት ስንት ናቸው? Assessment ኣችን ሰርተን ከሚመለከተው አካል ጋር በጎ ተጽዕኖ በማሳደር ወደ እንትን እንመልሳቸዋለን። Development ኡ ላይ ደግሞ ትልቅ structure ከመገንባት ሳይሆን ፒቹ ላይ ዋናው ትልቁ ነገር ትልቅ structure እንሰራለን። ወደ pitch ወደ ምኑ ስንመጣ ግን ያው የምናውቀው ስለሆነ ማለት ነው። Therefore ያም ትልቅ ትኩረት የሚሰጠው ስራ አድርገን እንወስደዋለን። ሌላው immediate intervention የሚታየው ለብሔራዊ ቡድኖች በሁሉም ደረጃ under 17 ሆነ በ20 ዓመትና የብሔራዊ ቡድኑ እንዲሁም ለሴቶች የመለማመጃ ካምፖች ቶሎ ፈጥነው የሚሰሩበት፣ የሰው ኃይል ቶሎ build አድርገን የምናመጣበትን ማየት ይጠይቃል። ያሉ ማሰልጠኛ ተቋማትም በተቻለ መጠን ቶሎ የስልጠና ስራዎቻቸውን እንዲያዳብሩ የማድረግ፣ የግሉን ሴክተር ማሳተፍ፣ ዩኒቨርሲቲዎች ከመማር ማስተማር ጥናትና ምርምር ስራቸው ባሻገር የማህበረሰብ ልማት አንዱ ስራቸው በመሆኑ በተለይ ከ curriculum development ኡ ከመሳሰለው የስልጠና ግብአቶችን የሚሰጡበት ሁሉም ክልሎች ጋር ዩኒቨርሲቲዎች ስላሉ ማለት ነው፣ ትልቅ አቅም ስለሆኑ ይህን ትልቅ አቅም exploit ማድረግ ተገቢ በመሆኑ ከእነሱም ጋር እንሄዳለን። አራተኛው ግብ በእቅድ የሚመሩ ውድድሮች እንዲካሄዱ በማድረግ እዛው እያለ ብቁ ተወዳዳሪዎችን የማፍራት ስራ መሰራት አለበት ነው። ስለዚህ ይሄ እንደምታውቁት እንግዲህ ውድድሮቻችን እንዴት ይመራሉ፣ እቅድ አላቸው ወይ፣ እንዴት influence ይደረጋሉ፣ ለቀባሪው ማርዳት ስለሚሆን በእቅድ የሚመራ transparent የሆነ ተአማኒ የሆነ የውድድር ስርዓት እንዲኖረን እናደርጋለን። ይሄ ውድድር ደግሞ ህዝባዊ መሰረቱን በማስፋት በመደጋገፍ የሚሰራና talent እንዲወጣ ውድድሮች talent የምናገኝበት፣ የ national team pool ኣችን የምናሰፋበት፣ የክለቦችን pool በሚያሰፋ መልኩ መሄድ ይኖርበታል የሚል ነው እምነት ያለን። ለምሳሌ እንግዲህ 1990 ተጀምሮ የነበረው የታዳጊ ፕሮጀክቶች ሁላችሁ የምታውቁት ናቸው። ከነዚህ ታዳጊ ፕሮጀክቶች እንደነ ሰላሀዲን፣ አዳነ፣ አንዱዓለም የመሳሰሉት ወጥተዋል። ስለዚህ ምልክቱ የሚያሳየው ምንድን ነው? ጠንክረን በታዳጊዎች ላይ መስራት ከቻል ትልቅ ነገር gain እናደርጋለን። የትምህርት ቤቶች ከዩኒቨርሲቲዎችም የወጡ እንዳሉ ሁላችሁ እነ ፍጹም እነ እያሱ የመሳሰሉትን ይወጡበታል። ስለዚህ የዩኒቨርሲቲዎች ውድድሮችም ጠንክሮ የሚሄድበትን ሁኔታ ከዛም አልፈን በ high school ኦች ከተቻለ መጠን ከ KG ጀምሮ ነው talent የሚለየው፣ ክህሎት identify የሚደረገው at early age ነው። ስለዚህ የስፖርት ትምህርቶች ዩኒቨርሲቲዎችም አግዘው የትምህርት ተቋማትም አግዘው እንደ curriculum እንደ የስራ ክፍል ሆነው የሚሄዱበት base ኡ ከሰፋ ነው ትልቅ ነገር። ቅድም base ኣችን ሰፊ ነው፣ population size ኣችን ብያለሁ። ስለዚህ በትምህርት ቤቶችም ከ grassroot ጀምረን የምናለማበትም፣ በሰራዊቱ ዙሪያ ድሮ ጥሩ ውድድሮች፣ ፉክክሮች ይደረጉ ነበር። ይሄም መጠናከር አለበት። እንደነ አይን አለም የመሳሰሉት፣ እንደነ ተሾመ ከሰራዊቱ የወጡ የብሔራዊ ቡድን ውጤቶች ናቸው። እንዲህ አይነት በጎ ነገሮችን ለቅመን ሰብስበን ምንድነው የጎደላቸው፣ እንዴት ነው የምናስኬዳቸው የሚለውን ማየት የሚፈልገን ይሆናል። Therefore እነዚህ ከክለቦችም ከታችም ለ national team ግብአት የሚሆኑ talent ኦችን consciously መስራት የሁላችንም ስራ ይሆናል። ይሄ በሀገር ውስጥ የምናደርጋቸው ነው። ከዛ ውጭ ቅድም ያልናቸው infrastructure ኡን develop ካረግን፣ ወደ market concept ብዙ ነገር ከሰራን፣ የሴካፋ፣ የካፍ የመሳሰሉ ውድድሮችን የማምጣት ደግሞ ትልቁ ስራችን non market value፣ diplomacy፣ international relationship ኦች ወደ እነዛ ተቋማት የ leadership ያላቸውን መጠቀም ብቻ ሳይሆን ውድድሮች እንዲመጣ፣ ሴካፋ በምን ሁኔታ እንደቀረ፣ ካፍም እንዴት እንዳጣን ሁላችሁ ስለምታውቁት ይሄ እንዳይደገም እንሰራበታለን የሚል ነው። ስለዚህ በዚህ ዙሪያ በስፋት ጠንክረን የምንሰራው አራተኛው ግባችን ነው የሚል ያለን። አምስተኛው ግባችን ለሴቶች ልዩ ትኩረት ሰጥቶ መስራት ያስፈልጋል የሚል ነው። ይህም በተመለከተ ቅድም ለሁሉም ያልኩት እንደተጠበቀ ሆኖ ጥራትና ክለብ ላይ ማጠናከር፣ ለይስሙላ ለሪፖርት የሴቶች ያለን በሚል ሳይሆን በጽናት በአስተሳሰብ ተቀብለን ማለት ነው ማሳደግ አለብን። የታዳጊ ስልጠናም እዚሁም አብሮ ትኩረት የምንሰጠው ይሆናል። ለሴቶች እግር ኳስ ደግሞ ብዙ ፋይናንሶች አሉ፣ ብዙ ፋይናንሶች አሉ ዓለም ላይ። ይህንን explore ማድረግ ነው። Explore አድርጎ እንዴት እንጠቀምበት ለታለመለት ዓላማ የሚለውን መስራት ያስፈልገናል። ስድስተኛው ግብ ከሚመለከታቸው አካላት ጋር ቅድም ያልኳቸው pillar ኦች ጋር ለእያንዳንዱ እቅድ አውጥተን መስራት ያስፈልጋል። የለውጥ ምሰሶ በመሆናቸው ለምሳሌ ቅድም እንዳልኩት ከሚዲያ ጋር በማገዝ፣ በመደጋገፍ፣ አቅምን በመገንባት የምንሰራው ስራ ይኖራል። ሌላው ከተጫዋቾች፣ አሰልጣኞች፣ ከዳኝነት ማህበራት፣ ከማህበራት፣ ከ association stake አላቸው፣ ባለቤቶች ናቸው። ስለዚህ ከነዚህ ጋር ምንድነው ጉድለቱ፣ አቅማቸው እንዴት ይገነባል፣ ቅድም ያልኩት የብቃት፣ የምዘና፣ የምደባ ወዘተ የሚባሉ ነገሮች ሙያን ውጤትን ማዕከል አድርገው transparent ሆነው እንዲሰሩ የምናደርግበትን ሁኔታ እንፈጥራለን። ከመንግስት ህጎቹ ስፖርትን በሚጠቅም መልኩ፣ ምናልባት በስፖርት የሚደረጉ፣ በእግር ኳስ የሚደረጉ ኢንቨስትመንቶች የማበረታቻ ስርዓታቸው የተሻለ የሚሆንበትን ነገር influence፣ ብዙ ጊዜ ሰው ደፍሮ ላይመጣ ይችላል። ከስፖርት እንዴት revenue generate አደርጋለሁ የሚለውን ጥያቄ ምልክት፣ ብዙ ጊዜ quick cash የሚገኝበት ኢንቨስትመንት የትኛው ነው ተብሎ ነው የሚታሰበው በአብዛኛው። ይሄ ግን ትውልድ መቅረጽ ነው። እያደገ ሲሄድ ደግሞ ቅድም እንዳየሁት በዓለምም በዩኬም ኢኮኖሚው ላይ generate የሚያደርገው value addition ትልቅ ስለሆነ ይህንን በማስረዳት፣ influence በማድረግ፣ መንግስት ለእንዲህ አይነት ኢንቨስትመንቶች ማበረታቻ እንዲሰጥ በማድረግ የምንሰራበት ይሆናል። ከዓለም አቀፍ ተቋማትም ቅድም ባልኩት ስትራቴጂ ድጋፍን ለማግኘት፣ ከዛም ባሻገር በዓለም አቀፍ ተቋማትም ላይ የመሪነት ሚናችንም ለመወጣት አብረን በትጋት በንቃት እንሰራለን። ተኪዎችን የሀገሮች እያፈራን ወደ ሌሎች እየተሸጋገርን የ succession plan እያወጣን ማለት ነው። Consciously መስራት እና represent መደረግ ያስፈልጋል። እንችላለን ነው። ሰባተኛው ግብ አድርገን የያዝነው እንግዲህ የእግር ኳሱ አወንታዊ እሴቶችን መተግበርና ማስፋት ነው። ስለምታውቋቸው ባልዘረዝራቸውም እግር ኳስ ውስጥ የተቀመጡ basic values አሉ። ግን እንደ value አስቀምጠናቸው consciously የማንሰራቸው፣ ስለ ሰብአዊ መብት እናወራለን። Really እዛ ላይ በደንብ የሰብአዊ መብቶች እየተከበሩ ይሄዳሉ? ስለ ማግለልና መድሎ ይወራል። Really consciously እየተሰራበት ነው በፕላን መሰረት? ስለ እኩልነት ይወራል። Really consciously plan ተደርጎ በመርህ ደረጃ ልንዘምራቸው እንችላለን። በተግባር ግን እንዴት ነው የምናወርዳቸው? ተቋማዊ ገለልተኝነትና ነጻነት በምን ሁኔታ ነው ያለው የሚለውን፣ and then አጠቃላይ መልካም ግንኙነትና ወዳጅነት የምንላቸው በምን ደረጃ ላይ ያሉ፣ ለእያንዳንዱ consciously ስራ ያስፈልጋሉ። ይሄ እግር ኳሳችን ለማዳበር ትልቅ ፋይዳ አለው። ፋይዳም አለው ብቻ ሳይሆን ይሄ lesson ወደ ሌሎች ስፖርቶች እንዲያድግ ማድረግ ይቻላል። Therefore positive አወንታዊ ነገሮችን ወደ እነዚህ መውሰድ ያስፈልጋል። እንግዲህ የእነኚህ ግቦች ተነጣጥለው የሚሄዱ ሳይሆን ተደጋግፈው በቅደም ተከተል በ priority የምንፈጽማቸው roadmap ስለሆኑ ይሄ ማሳካት ከቻል ተቋማውን የሚያሳካ ተቋም መፍጠር እንችላለን። ብቃት ያለት የስፖርት ማህበረሰብ እንፈጥራለን at all level። ውጤትም በአህጉርም በሀገር ደረጃ በክለብም በብሔራዊ ደረጃ የማስገንዘብ የማሳደግ እድላችን ከፍ ይላል። ስለዚህ ለዚህ ሁላችንም ለመለወጥም ዝግጁ መሆንን ይጠይቃል። ይሄንንም ማድረግ እንችላለን የሚል ነው። ይሄ እንግዲህ roadmap ኣችን ከዚህ mini assessment ከተገኘ finding የወጣ ጉዳይ ነው። ከዚህ ተነስቼ ለውጡ ምን አይነት መሪ ይፈልጋል? አሁን ካነሷቸው ሁኔታዎች ለማቅረብና ትንሽ ስለ ራሴ መናገር ተገቢና አስፈላጊ መስሎ ባይሰማኝም ግን ለውጡ ምን ይፈልጋል የሚለውን መረዳት ስለሚያስፈልግ፣ እኔም ሆንክ ሌላ ሰው ቢመጣ እንዲህ አይነት ትልቅ grand የሆኑ ለውጦች demand የሚያደርጓቸው የ leadership quality ዎች ስላሉ ማለት ነው። አንድ እሱን ነው ማነሳው። ሁለተኛ አንዳንዴ ቅድም እንዳልኩት ዘገየ ምናለ ከሚለው አልፎ በ assessment ኤ ላይ ያገኘኋቸው comment ኦች አሉ። አንዱ በዘርፉ ልምድ የለውም የሚል ሲነሳ እሰማለሁ። ሌላው ስራ ይበዛበታል የሚል ሲነሳ እሰማለሁ። ሌላው political involvement አለው፣ ፖለቲከኛ መጣብን የሚል ሳወያይ ማለት ነው። እያወያየው find ሳደርግ አስተያየት ሰበስብ ስለነበረ ነው። ሌላው ቀደም ሲል በሙስና ተከሶ ነበር የሚሉም የሚያነሱ እሰማለሁ። ሌላው አቋርጦ ጥሎት ይወጣል የሚልም እሰማለሁ። ካለው ሂደት ካለው trend ጥሎት ይሄዳል፣ ስለዚህ እሱ አይቀጥልም የሚል። ውሃ ብጠጣ ቅር አይላችሁም አይደል? ብዙ አወራሁ መሰል ከሚል ከነዚህ ነጥቦችና and then leadership ኡ ምን demand ያደርጋል ከሚለው አንጻር ትንሽ ሀሳቦች ለመስጠት እፈልጋለሁ። ወደዛ ከመሄዴ በፊት ግን የድሮ ፈላስፋዎች ከሚናገሯቸው ሁለት ነገር ማለት እፈልጋለሁ። አንደኛው ምንድን ነው? እንደ ሀገርም ምናልባትም እንደ እግር ኳሳችንም ለውጥ ማሰብ ተገቢ ይሆናል ብዬ ስለማስብ ነው የምወስዳቸውና ብዙ ጊዜ እኛም ሀገር ኳሱም ላይ አሁን በ assessment ስላየሁት ነው የማነሳው። ልክ ሊሆን ላይሆን ይችላል። ምን ይላሉ? ከሁሉም ከባዱ ነገር ጥቁር ድመትን በጨለማ ቤት ያውም በሌለችበት መፈለግ ነው። ግልጽ ነው አይደል? ጥቁር ድመት በጨለማ ቤት ያውም በሌለችበት። ይሄ አደገኛ አስተሳሰብ አካሄድ የውድቀታችን ሁሉ ምንጭ የሚሆን ነው። ችግሩን በትክክል አንለየውም። ለችግሩ የምንፈልግለት መፍትሄ ሌላ ነው። ያ መፍትሄ ደግሞ ሌላ ችግር ሲያመጣ የምንፈልግለት መፍትሄ ሌላ ነው። Therefore vicious circle of poverty፣ vicious circle institutional building የሌለበት ዓለም ውስጥ ነው የምንኖረው ማለት ነው። ይህን ልል ያስገደደኝ ቅድም ያነሳኋቸው ነጥቦች ተባሉ የተባሉት ጥቁሯን ድመት የመፈለግ ነው። በሌለችበት በጨለማ። ይሄ ካለማወቅም ይመጣል። ይሄ consciously ም ይሰራበታል ብዬ ስለማምን ነው የምነሳው። ለማሸነፍ ለመወዳደር cause ኤ ዓላማዬ ምንድን ነው? የኔን መልካምነት ላይ ማትኮር እንጂ ከሌላው ምን ጥቁር ድመት እፈልጋለሁ የሚል አካሄድ ለውጥ አያመጣም። ይሄ የኛ የሴራ ፖለቲካ ጉዞ እየወደቅን እየተነሳን የምንሄድበት ለውጥም ልናመጣ እማንችልበት፣ ቅድም እንዳልኩት development ተከታታይ ነው። የአንዱን መልካም ነገር የተጀመረን እያስቀጠልን የጎደለ መሙላት ነው እንጂ የዛኛውን ጥቁር ድመት በሌለበት መፈለግ development ስለማያመጣ ማለት ነው። ስለዚህ ለዚህ እናንተም የእኛም role መሆን ያለበት ጨለማው ላይ ብርሃን መፈንጠቅ ነው። አንድ ቀን ደግሞ ብርሃን መፈንጠቁ አይቀርም። ሁሌ ጥቁሯ ድመት በሌለችበት በጨለማ ብርሃን ሲፈነጠቅ እውነት ይወጣል ማለት ነው። ስለዚህ የሀገራችንም ለውጥ ይሁን የኳሳችንም ለውጥ ይሁን ብርሃኑ መቼ ይፈንጠቅ የሚለውን መመለስ መቻል አለብን። ዛሬ መፈንጠቅ አለበት ብዬ አምናለሁ። ዛሬ ብለን ማሰብ ነገ የኛ ስላልሆነ ማለት ነው። ነገ የማን ነው አናውቀው። ዛሬ ግን እጃችን ላይ ስላለ ዛሬ ለውጥ ማሰብ ያስፈልጋል። ሁለተኛ እነዚህ philosopher ኦች የሚሉት ሳይደርሱ መድረስ መድረስን ያስቀራል። ይሄ ከባድ አስተሳሰብ ነው። ያለ ጊዜው የሚመጣ ነገር፣ ለውጥ በማይታለምበት ለውጥ ማሰብ ባጭር ሊያስቀር እንደሚቻል ከልምድም እናውቀዋለን። Trend ኣችንም እሱን ያሳያል። ስለዚህ ይሄን አውቆ ለለውጥ ዋጋ መስጠት፣ የሚከፈል ዋጋ ካለ ለመክፈል ዝግጁ መሆንን ይጠይቃል ማለት ነው። ለኳሳችን ትንሣኤ፣ ለሀገራችን ለውጥ። Therefore ማፍጠን፣ ቶሎ ለመድረስ ማፍጠን፣ ለውጡን በድህነት መዘግየት የለብንም፣ በውጤት ማጣት መዘግየት የለብንም የሚለው አስተሳሰብ important ገዢ መርሆች መሆን አለባቸው ብዬ አምናለሁ። ስለዚህ ይህን ብዬ ስራው ምን ይፈልጋል? ቅድም ያነሳኋቸው የለውጥ መርሆች፣ የለውጥ pillar ኦች፣ የለውጥ ግብ roadmap ኦች ምን ይፈልጋሉ የሚለው አንዱ በአስተሳሰብና በተግባር የሚፈልገው ነገር አለ። ፍላጎት ይፈልጋል፣ passion ይፈልጋል፣ እውነት ይፈልጋል፣ truth፣ ጊዜን በእቅድ፣ በ priority፣ በ system መምራት። 8 ሰዓት መቀመጥ መጎለት ለውጥ አይደለም። ስራ ሰራ ማለት አይደለም። በ8 ሰዓቱ ምን ውጤት መጣ የሚለው ነው። Therefore ያለችን ሀብታችን፣ ሁሉም ሰው እጁ ላይ ያለው ትልቁ ሀብት ጊዜው ብቻ ነው። ጊዜ ለምትወደው ነገር ነው የምትሰጠው። Otherwise ጊዜህን እያባከንክ ነው ማለት ነው። ለማትወደው ነገር፣ ለይሉንታ ሂደህ አብረህ የምትውለው የምታባክነው ጊዜ ያለህን ሀብት እያጠፋ ነው። Therefore ጊዜን በአግባቡ መጠቀም፣ አሳታፊና በዋነኛነት ደግሞ ባለሙያን መጠቀም ነው። Leadership quality ትክክለኛውን ሰው በትክክለኛ ቦታ አስቀምጦ መምራት ማለት ነው። ይሄን ይፈልጋል በአስተሳሰብ ደረጃ። ለዚህ እንሰራለን ብዬ አምናለሁ። ሁለተኛ የትምህርት ዝግጅቴን መግለጽ ባልፈልግም የመጀመሪያ ዲግሪ በኢኮኖሚክስ አለኝ። ሁለተኛ ዲግሪ በ business administration MBA አለኝ። ሁለተኛ ዲግሪ በ international revenue administration አለኝ። Post graduate diploma ምናልባት ትንሽ ኮርስ ብሰራና dissertation ብጨምርበት PhD ን የማገኝበት በ public management እና urban governance አለኝ። ቅድም ያልኳቸው ስራዎች demand የሚያደርጉት ይህንን ነው። ስለዚህ በትምህርት ዝግጅትም ይህንን አሟላለሁ ብዬ ነው የማምነው። ከስራ ልምድም አንጻር ከ expert ጀምሬ እስከ ሚኒስትርነት አገልግያለሁ። በርካታ ተቋማት መርቻለሁ። በርካታ ቦርዶችንም አገራዊም ሆነ ተቋማዊ ቦርዶችን መርቻለሁ። በአሁኑ ወቅት የአማራ ልማት ማህበር ዋና ስራ አስፈጻሚ ነኝ። የአማራ ባንክ መስራችና የቦርድ chairman ነኝ። የፋሲል ስፖርት ክለብ ከታች ጀምሬ ስደግፍ የኖርኩ፣ አሁን ደግሞ በቦርድ ደረጃ ያለሁ፣ እግር ኳሱ ላይ ያልጠፋሁ ያለው ሰው ነኝ። ምናልባት ወደ ትምህርቱ ባልሄድ ደግሞ ጥሩ ተጫዋች ይወጣኝ ነበር ብዬ እገምታለሁ። ስለዚህ ከነዚህ ተቋማት ከውጤት አንጻር እንዴት ነው የምለካውና የሰራኋቸው የሚለውን ሳነሳው፣ አንደኛ እነዚህ ተቋማት ተልኳቸውን የሚፈጽሙ ተቋማት ማድረግ ችለናል። እኔም ብቻ ሳይሆን ካሉኝ ባለሙያ ነው የምጠቀመው። የኔ የ leadership ሚና ነው። ፕላን አወጣለሁ። ቅድም እንዳልኩት የዓለምንም የሌሎች ሀገሮች ተሞክሮንም search አደርጋለሁ። በዛ ፕላን እግባባለሁ፣ ባለሙያ አሰማራለሁ፣ እደግፋለሁ። የ relationship ኡን የዲፕሎማሲውን ስራ እሰራለሁ። ገቢዎች የምንበለው አማራ ልማት ማህበርም ተልኳቸውን የሚያሳኩ ተቋማት ወደ ማድረግ ሂደናል። የህዝብ እንዲሆኑ ኳሱም የሚፈልገው የህዝብ መሆን ነው። አማራ ልማት ማህበር ከ4.5 ሚሊዮን በላይ በጎ ፈቃደኛ እንዲሰማራበት አድርገናል። አማራ ባንክም የህዝብ ባንክ ነው። ከ180 ሺህ በላይ shareholder እንዲገዛው በማድረግ በሀገሪቱ ትልቅ ታሪክ የሚፈጥር ባንክ እንዲሆን ነው። ሌላው ገቢ ነው የሚያስፈልገው። የገቢ አሰባሰብ አቅማቸውም የባንኩንም የገቢዎችንም ምናልባትም አልማም ከበጎ ፈቃደኞች ቅድም ካልኳቸው በመቶ ሚሊዮን የሚሰበስብ በቢሊዮን እየሰበሰብን ትምህርት፣ ጤና፣ infrastructure በመስራት ላይ እንገኛለን። የበጎ ፈቃድ አገልግሎት ነው አብዛኛውን። ይሄ ደግሞ ሰውን ለዓላማ influence ማድረግ ይጠይቃል። በዛ ደረጃ mobilize እናደርጋለን። የሚገርማቸው አማራ ባንክንም በበጎ ፈቃደኞች ህግ የሚፈቅደው ክፍያ ቢኖረን በ10 ሚሊዮኖች ማግኘት የምንችለው በእያንዳንዱ በበጎ ፍቃድ በነፃ እንዲሰራ ነው ያለ ተቋም በነፃ በጎ ፍላጎት ሲኖር ተቋም መገንባት ይቻላል ማለት ነው። ሌላ ዓላማ ሲኖር ግን ተቋም መገንባት አይደለም፣ የ governance ችግሩ የ system መመሰቃቀሉ ትልቅ ይሆናል ማለት ነው። Therefore የበጎ ፍቃድ mobilization ኑን እንትን እናደርጋለን። ከዛ ውጪ ምናልባት ባህልን፣ እምነትን ስለ ጎንደር ካወቃቸው ጥምቀት ያንን ወደ ገበያ እንዴት እናውጣው የሚል ፕሮጀክት ሀሳብ ቀርጸን implement አድርገን ብዙ ደረጃ የደረሰበት አሁን ትልቅ የገበያ የ foreign currency የአመቱን የዘንድሮውን ሰምታችሁ ሊሆን ይችላል እያደገ። ስለዚህ ህዝብን mobilize ማድረግ ከቻል ወደ ገበያም ይዘነው መሄድ እንችላለን። ኳሳችንም የሚፈልገው ከቅድም ግቦች አንጻር ይሄን ነው ብዬ አስባለሁ። ኳሱ እንግዲህ ተልእኮን የሚያሳካ ተቋም መፍጠር ነው የሚፈልገው። ህዝባዊ እንዲሆን ነው የሚፈልገው። መሰረተ ልማት እንዲኖረው ነው የሚፈልገው። የተጠናከረ financial capacity እንዲኖረው ነው የሚፈልገው። በእቅድና በፍትሐዊነት የሚመራ ውድድር ነው የሚፈልገው። Of course ውድድርን እንደ ፕሪሚየር ሊጉን ሌሎችንም ሌሎችንም outsource አድርጎ ተቋሙ development ላይ፣ marketing ላይ፣ infrastructure ላይ፣ ዲፕሎማሲ እናንትን ሊያተኩር ይችላል። እየለየን የምንሄዳቸው ግን ውድድሮች በዚህ መልኩ መሄድ አለባቸው። ውጤት በጥሩ ደረጃ መምጣት፣ እነዚህ የሚፈልጉት ቅድም ያልኩትን የትምህርት ዝግጅት፣ የሙያ ልምድ፣ exposure የሚፈልጉ ስለሆኑ አሟላለሁ ብዬ አስባለሁ። እነዚህ ስራዎች እንዴት ይደራጃሉ? Technical ስራ አለ፣ administrative እና support ስራ አለ ማለት ነው። ስለዚህ technical ኡን ቅድም እንዳልኩት ለ technicians እንተዋለሁ ማለት ነው። ገብተን የምንፈተፍትበት ምክንያት የለም። ብንፈተፍትም ውጤት አናመጣም። Therefore የተቀየረ ተቋም መፍጠር ፍላጎት አለኝ። ያንን ማሳካት የምፈልግ ከሆነ ባለሙያን መጠቀም ነው፣ ሌላ ነገር የለውም ማለት ነው። ስለዚህ ይሄን በዚህ መልኩ ይደራጃል። የኔ ድርሻ ቅድም እንዳልኩት የ leadership ይሆናል። Technical ባለሙያ ነው። እነዚህ ልምዶቼ ለመምራት ለ leadership ብቁ ናቸው። ከዛ ውጪ ልምዱ የለውም፣ 9 ቁጥር እንድጫወት አይፈለግም ብዬ ገምታለሁ አይደል? ኳሱ ላይ ወይም ዳኛ እንደሆን አይፈለግም ብዬ አምናለሁ። ዳኛ እንደሆን፣ አሰልጣኝ እንደሆን ወይም 9 ቁጥር እንድለብስ የሚጠበቅ አይመስለኝም። ተቋማችን የሚፈልገው ቅድም ያልኳቸውን የለውጥ ሀሳቦች የሚተገብር መሪ ስለሆነ ያንን አሟላለሁ። የአማተር ስራ ነው የምንሰራው። የአማተር ስራ ይህንን demand አያደርግም። ያ ማለት ግን ስለ ኳሱ እውቀት የለኝም ማለት አይደለም፣ ቅድም ለማንሳት እንደሞከርኩት። ስለዚህ ልምድ የለውም፣ ስራ ይበዛል፣ ጥሎ ይወጣል የሚለው እነዚህን መሆኑን ታሳቢ እንድታደርጉት ነው። ልምዱንም እዛው እያለ ከተነሱ ጉዳዮች የምመልሰው። ከተነሱ ጉዳዮች ሌላው ይሄ የ political involvement የሚባለው ብዙ ሰው መረዳት ያለበት የሚመስለኝ ማንም ሰው politically involved ነው። ፖለቲካ by definition አላማህን ዲዛይን አድርገህ አላማ ሰዎች እንዲገዙልህ influence ማድረግ ነው። አራት ነጥብ፣ ሌላ ነገር የለውም። ስለዚህ በየተሰማራችሁበት ይህን ታደርጋላችሁ ብዬ አምናለሁ። ወደዚህ ስመጣ ደግሞ የነበረኝ የ political skill ቅድም ያልኩትን ዲፕሎማሲና international relationship ለማሳካት ያግዛል እንጂ ጉዳት አለ positive transfer አለው ብለን ብንወስደው ጥሩ ይመስለኛል። ጥያቄው ድርጅት አባል ነው ከሆነ እኔ የድርጅት አባል አይደለሁም። የማንም የፖለቲካ ድርጅት አባል አይደለሁም። ነገር ግን politically driven የሆኑ ስራዎችን ቅድም ባልኩት concept ሰዎችን influence አድርጌ ለምፈልገው ዓላማ ማሰማራት skill ኡ አለኝ። ለዚህም ተቋም እጠቀምበታለሁ። ከመንግስት ጋር influence ማድረግ ያስፈልጋል። የውጭ ተቋማትን influence ማድረግ ያስፈልጋል። ዳኛውን፣ ተጫዋቹን ለተልእኮ እንዲሰማራ፣ ለእውነት እንዲሰማራ influence ማድረግ ይጠይቃል። ይሄን እጠቀምበታለሁ ማለት ነው። የማንም የድርጅት አባል ግን አይደለሁም የሚለውን ብንወስደው ለማንሳት ነው። ሌላው ይሄ በፊት በ corruption ታስሯል ምናምን ወዘተ የሚሉም ሰምቻለሁ ስንወያይ ማለት ነው። ያው ያለፈውን ስርዓት ሁሉም የሚያውቀው ስለሆነ መድገም መዘመር ባያስፈልገኝም የስርዓቱ አካል የሆነ በሙስና ተብሎ እንደሚገባ ከተቃወመ ግልጽ ነው። ለምን የሚለውን ሌላ ጊዜ በወደፊት መጽሐፎቻችን ታገኙታላችሁ። የፖለቲካ እንትን ከሆነ ደግሞ ሽብር ተብሎ እንደሚገባ ግልጽ ነው። ስለዚህ ይሄ አንዱ ሀሳብ ነው። ውጤቱስ ምንድን ነው የሚለው ነው። ውጤት በህይወታችሁ እንግዲህ ዳኝነት በአራት ነገሮች ነው የሚፈረጁ። አንዱ የፈጣሪ ዳኝነት ነው። የፈጣሪ ዳኝነት አይካዳችሁ። ትልቁ ነገር important thing እሱ ነው። ስለዚህ እኔ ፈጣሪ ጠብቆኛል ብዬ ነው እንጂ የማስበው ተጎድቻለሁ ብዬም አላስብም። ተምሬበታለሁ። ጊዜን እዛ ሆኜ አላባከንኩትም። ብዙ ነገሮች አጥንቼበታለሁ፣ ሰርቼበታለሁ። በርካታ መጽሐፍ ውጭ እያለሁ routinely የማላያቸውን እንዳይ እድል ሰጥቶኛል። እንደ positive እንትን ነው የምወስደው። ስለዚህ ፈጣሪ ጠብቆኝ እንድማር እንዳውቅ እድል እንደወጣሁ ተቋም መገንባት ላይ ነው የገባሁት። Frustrate ያረኩት ነገር የለኝም። ምክንያቱም ይደግፈኛል፣ ይጠብቀኛል፣ ለለውጥ አዘጋጅቶኛል ብዬ ስለማስብ ማለት ነው። Grand የሆኑ በዚህ 2-3 ዓመት ከወጣሁ ትልልቅ ነገሮችን የተሰበረ ሞራል እናንተ እንዲኖረኝ አላደረገኝም። ስለዚህ ዳኝነትን ከፈጣሪያችሁ ጠብቁ ልላችሁ ነው። ሁለተኛው ዳኝነት የህዝብ ነው። ትክክለኛው ፈራጅ ህዝብ ነው። ስለዚህ ህዝብ ፍርዱን የሰጠውን ስለምታውቁት ለእናንተ አልናገርም። በሄድኩበት ቀና ብዬ ነው የምሄደው፣ ሌባ ስላልሆንኩ ማለት ነው። ልሆንም አልችልም። አስተዳደጌም እንደዛ ስላልሆነ ከምውጠው በላይ እንዳላኝክ የአባቴ ምክርና ተግሳጽ ስላለ፣ ስለዚህ ለራሴ ስል ነው የምኖረው። ይሄ የህዝብ ትክክል ህሊናም እንደዚሁ ነው። ቆረቆረኝ ነገር የለም። የምችለውን ያለኝን ጊዜ ለሀገር ለውጥ እሰራለሁ፣ ነገም እሰራለሁ። ለግሌም ብዬ አስቤም ስለማላውቅ ህሊናዬ በዚህ እንትን የለኝም። አራተኛው ዳኛ ያው የተለመደው ፍርድ ቤት ነው። ፍርድ ቤት 5 ዓመት ሲንከባለል ከርሞ ፍርድ አልሰጠንም። ስለዚህ እነዚህ የዳኝነት ሂደቶች የሚያሳዩት ነው። Then የለውጥ መሪዎች ሲመጡ ደግሞ ይህን ስለሚያውቁ እንድንወጣ ተደርጓል የሚለውን ለማስቀመጥ ነው። ይሄ አጠቃላይ ከእንትን ዳኝነት ነው። ከህግ መሰረቱስ የፊፋ ህጎች ምን ይላሉ የሚል ቢያነቡ ጥሩ ነው። ይህን የሚያነሱ የ criminal እንትኖች ምን ይላሉ የሚለውን ማወቅ ይጠቅማል። ሁለተኛ ራሱ የፌዴሬሽኑን ህግ ማየት ያስፈልጋል። በሙስና ተከሶ የተፈረደበት ይላል። እኔ የተፈረደብኝ ሰው አይደለሁም ማለት ነው። 5 ዓመት ያላግባብ እንትን ብዬ የወጣሁ ግን ወደ opportunity ቀይሬዋለሁ። ምንም መሆንም ያለበት እሱ ነው። አንዳንዴ ችግር ሲገጥምህ ችግሩን የማትወጣው ሲሆን ችግሩን ተላምደህ መኖር ያስፈልጋል። ችግሩን ተላምደህ ወደ opportunity መቀየር ያስፈልጋልና የህግ መሰረቱም ይሄ ነው ለማለት ነው። ሌላው resign ያደርጋል ጎንደር እንትኑ በመቀየሩ የሚለውን ለማንሳት የመጨረሻ ለማድረግ ቦታ ለውጥ ተደርጓል። ቦታ ለውጥ ቢደረግ ደምቢዶሎም ቢሆን የኢትዮጵያ አካል ነው፣ እሄዳለሁ። ጎንደርም ቢሆን ሌላ ሊሰራ አይደለም እኮ፣ የኦሮሞ ደም ደሜ ነው ብሎ የወደቀ የሞተ ህዝብ ነው። ስለዚህ በኢትዮጵያዊነት context ስላደግኩ፣ ማህበረሰቡን በዛ context ስለሚኖር ደምቢዶሎም ይሁን የትም ይሁን ችግር የለውም። ችግር የሚሆነው የተፈጸመበት መንገድ አግባብ ነው፣ ፍትሐዊ ነው ወይ የሚለው ጥያቄ ነው መመለስ ካለበት የሚመስለኝ። ያው እንደሚባለው የሀገራችን ሰው ያለ ፍትህ የሄደችው ጭብጦ ትቆረቁራለች፣ በፍትህ ከሄደው በቅሎ ማለት ነው። በፍትህ ከሄደው በቅሎ። ስለዚህ የተሄደበት አግባብ wrong ነው የሚል የግሌም የአካባቢው የክልሉም አለ። አንደኛ ጠቅላላ ጉባኤም የወሰነውን መቀየር፣ ሁለተኛ term ኡን የጨረሰ ስራ አስፈጻሚ የመቀየር ለለውጥ መነሻ የሆነው እሰጋለሁ አንድ ግለሰብ ደውሎልኛል ማለት ክልልን አገርን የጸጥታ risk ናት የሚል message መውሰድ ከባዱ አደጋ መጥፎው ነገር ይሄ ይመስለኛል። በእንትኑ and then የደረሰው economic damage ትእዛዝ ለተሰጣቸው ሰዎችም እንትን ይሆናል። ከዛ ውጭ የትም ቦታ ቢሆን resign የሚያስደርገን ምክንያት የለም። ፍትሐዊነት ብቻ ነው የምንጠይቀው። ምርጫው ፍትሐዊ ይሁን። ይልቁንስ እነዚህ ሂደቶች ምን ያሳያሉ? ቅድም ያልኩትን የተለመደ የምርጫ አካሄድ ለመድገም ነው የሚታሰበው የሚል ጥርጣሬና ስጋት ይጥላል። ከዛ የመመለስ ነው መሆን ያለበት። ስለዚህ በአጠቃላይ በምርጫውም ይሆን በእንትኑም ህዝቡም ጠቅላላ ጉባኤውም መራጩም ለዓላማ ሲል እንዲመርጥ፣ ይሄ በገንዘብ በሌላ መንገድ ያለውን በቃ ቢል፣ ገንዘብም ተቀብሎ ከሆነ ሲመርጥ ግን ለፍትህ ቢመርጥ፣ ቅድም ያልኳቸው ፎቶ አንስተ ለክፍያ receipt ህ ፎቶ ነው ምናምን ከሚል አስተሳሰብ ወጥቶ ለሀገር ለውጥ ትውልድ ለመለወጥ ነው። በልጆቻችን expense የራሳችን እንትን ማሰብ ይበቃናል፣ ለውጥ ያስፈልገናል የሚል አስተሳሰብ ማህበረሰቡ፣ ሚዲያው፣ ጠቅላላ ጉባኤው፣ መራጩ ህዝብ እንዲይዘው ነው የምጠይቀው። በቃ ማለት ይገባል ብዬ አስባለሁ። ስለዚህ ፍትሐዊ ምርጫ ከሆነ ወደ ውጤት መጥተን ቅድም ያልኩትን ግቦች አሳካለሁ። የሚመረጠውም ስራ አስፈጻሚ ይህን ታሳቢ አድርጎ ያግዘኛል ብዬ ተስፋ አድርጋለሁ። እናንተም ታግዙናላችሁ ብዬ ተስፋ፣ በመርህ ላይ የተመሰረተ መተጋገዝ ይኖራል ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። ቀሪ ጉዳዮች ካላችሁ ደግሞ በየእንትኑ እየደዋወላችሁልኝ ስለሆነ በስቴዲየም በሉኝ በስልክም እመጣለሁ። አሁን ራሴን ስለገለጽኩ ማለት ነው። የማስታወቂያ ስራ መጀመሪያ ራስን ደብቀህ መስራት ነው። የምሰራውን ይዤላችሁ ከመጣሁ በኋላ ግን በማንኛውም ጊዜ available ነኝ ለጋራ እንትን ስለሆነ።